እጮኛሽ ቦርሳሽን ይዞ ሕዝብ በሞላበት መካከል ይዞ ከተሰወረ፣ ከጠፋብሽ እሱ። ሰላም ይብዛላችሁ የባሮክ ሚዲያ ተከታታዮች፣ የጌታ ቤተሰቦች፣ ይህ መንፈሳዊ ቻናል ነው። እኔ ወንድማችሁ አገልጋይ በረከት ነኝ። አንዳንድ ጊዜ ከምናያቸው ህልሞች የመጀመሪያው ከፍቅረኛ ጋር ልትመለከት ትችላለህ። አብዛኛው ሰዎች የሚያዩት ህልም ነው። ስለ ህልም ስናነሳ ሁሌም ማወቅና መረዳት ያለብን ያየነው ህልም ከእግዚአብሔር ነው ወይስ ከስጋ ነው ወይስ ከአጋንንት ዓለም ነው የሚለውን መረዳት አለብን። አንድ ህልም ስታይ ወይም ስታዩ ከማን ነው ያየሁት የሚለውን ማወቅ ያስፈልጋል። አንዳንድ ጊዜ አንድን ሴት በቀን አይተ ካሰብክ ወይ ከተመኘ በህልም ልትመለከታትና ልታያት ትችላለህ። ቀን ያየኸውን ሌሊት በህልም ከተመለከትክ፣ ቀን ያሰብከውን ቀን የተመለከትከውን በህልም ካየህና ከተመለከትክ ያ ከስጋ ድካም ወይንም ከስጋ እንደተመለከትክ እንዳየህ ትለየዋለህ። ከአጋንንት የሚታየው ህልም አለ። ከአጋንንት የሚታየው ህልም እውነት እየመሰለ ግን የሐሰትን information አጋንንት በህልም ይጣል። መጽሐፍ ቅዱስ የእግዚአብሔር ቃል ሰይጣን የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ብሎ በእግዚአብሔር ቃል ይናገራል። ከአጋንንት የሚታዩ ህልሞችን የምታውቀው፣ ከአጋንንት የሚታዩ ህልሞችን የምትለየው ከእግዚአብሔር ፈጽሞ ከእግዚአብሔር ሐሳብ ጋር የተቃረነ ነው የሚያሳየው። ለምሳሌ ባልና ሚስቶች አሉ። እነሱ ባልና ሚስቶች ተጋብተዋል። ስለዚህ በትዳር የተጣመረቿን በህልም ያሳይና አብረህ ስትሄድ በህልም፣ አብረህ ስትበላ፣ አብረህ ስትጫወት፣ አብረህ ስታድር በህልም ያሳያል። ያንን የሚያመለክተው አጋንንት ነው። ያንን ህልም የሚሰጠው አጋንንት ነው። ከተቃራኒ ጾታ ጋር በህልም ግንኙነት እንድታደርግ ያደርጋል። ከዚህ ይህንን ስትመለከት ነገሩ ከአጋንንት እንዳየ መቃወምና ማፍረስ አለብህ። ሁል ጊዜ ሰይጣን መጽሐፍ ቅዱስን እግዚአብሔርን ሐሳብ እየተቃረነ ያሳየ ያ ከአጋንንት እንደሆነ ታፈርሳለህ። ለዚህም ፍቺ አያስፈልገውም። ከአጋንንት እንደሆነ ከለየህና ካወቅ ወይንም ከለየሽ ካወቅሽ ማፍረስና ማራገፍ መቻል አለባችሁ። ምክንያቱም አጋንንት በህልም ዘር ይዘራል። ያንን ዘር እንዳይበቅል ማፍረስና መንቀል ያስፈልጋል። እግዚአብሔር ህልምን ሲያሳይ ለመልካም ነው። አንድ አማኝ ማድረግ ያለበት እጮኛ ወይንም ትዳር ዓለም ውስጥ ከመግባቱ በፊት ያቺ person ወይንም ያ person በጌታ መሆኑንና አለመሆኑን መለየት የመጀመሪያው መስፈርት ነው። በጌታ ነው ወይስ አይደለም የሚለው ማወቅ። ምክንያቱም አንዳንድ ሰዎች ካገባሁት በኋላ ወይ ከሱ ጋር ከሆንኩ በኋላ ወደ ጌታ ይመጣል በሚል የማያሳምን ምክንያት በማንሳት ወደ relation ወይንም ወደ ትዳር ውስጥ ይገባሉ። ከዛ የተነሳ life ኣቸው ሲዘባረቅ፣ life ኣቸው ሲበላሽ እንመለከታለን። መጽሐፍ ቅዱስ ስለዚህ የሚናገር ክፍል አለ። ብርሃን ከጨለማ ጋር ህብረት የለውም ይላል። የሚያምን ከማያምን ጋር ህብረት የለውም ይላል። በጌታ የሆነ ሰው በጌታ የሆነቿን ነው ማግባትና እጮኛ አድርጎ መያዝ ያለበት። ይሄ መጽሐፍ ቅዱሳዊ ሐሳብ ስለሆነ ስለ ሳምሶን ሲናገር ሳምሶን ወደ ተምና ወረደ ካለ በኋላ ከፍልስጤማውያን መካከል አንዲት ሴት ተመለከተ ይላል። ያቺ ሴት ኪዳን የሌላት ሴት ስለነበረች ከሳምሶን ጋር እጮኝነት ጀመረች። ሳምሶን አባትየውን ያቺን ሴት ማግባት እንዳለበት ተናገረው። ሳምሶን መጨረሻ ስትመለከቱ ውድቀት ነበረ። ጸጉሩን ነው የቆረጠችው። አቅም እንዳለው እንደሌለው አደረገች። ኪዳን ከሌለው ሰው ጋር ያለ relation አቅም እንዳለ እንደሌለ ሊያደርግ ይችላል። ከእግዚአብሔር ሐሳብ ሊያወጣ ይችላል። ለዛ ነው የእግዚአብሔር ቃል የሚያምን ከማያምን ጋር ህብረት የለውም። የእግዚአብሔር የሆነ የሚያሻግር፣ የእግዚአብሔር የሆነ የድል ነውና የእግዚአብሔር የሆነው ይበልጣል። ከእግዚአብሔር ህልም ስታይ ያ ለመልካም ይሆንልሃል። ሁለታችሁም አማኝ ሆናችሁ የምታደርጉበት የእጮኝነት አካሄድ ወይንም እጮኛ ይዘ በዚህ በተገለጠው ዓለም ላይ በህልም አብረ ስትጓዝ ከተመለከትክ አብረሃት እንደምትቀጥል ነው የሚያሳየው። ወይም አብረሽ ስትጓዢ ከእጮኛሽ ጋር ከተመለከትሽ አብረሽ እንደምትጓዢ፣ አብረሽ እንደምትቀጥይ እግዚአብሔር በሕልም እየነገረ ነው። እጮኛሽ ቦርሳሽን ይዞ ሕዝብ በሞላበት መካከል ይዞ ከተሰወረ፣ ከጠፋብሽ እሱ ሊለይሽ እንደሆነ ወስኗል ማለት ነው። በአእምሮ ወይንም በሐሳቡ ሊለይሽ እንዳሰበ እንዳቀደ እግዚአብሔር ሊናገርሽ ሲፈቅድ በሕልምሽ ቦርሳሽን ይዞ ወይ ያንቺ የሆነውን ንብረት ያንተ የሆነውን ንብረት ይዞ ሕዝብ በሞላበት መካከል ሊሰወር ይችላል፣ ሊጠፋ ይችላል። በሕልም ውስጥ እጮኛሽ ሲጠፋና ሲሰወር ካየሽ እሱ ካንቺ ሊለይ ወይንም እሷ ካንተ ልትለይ እንደሆነ፣ እግዚአብሔር ልትለይ እንደሆነ በሕልም እንዲህ አይነት ምልክት ወይንም እንዲህ አይነት ህልም ታያለ። በሌላ አቅጣጫ ደግሞ ተቀጣጥራችሁ በህልም ውስጥ ተቀጣጥራችሁ አንቺ የጠበቅሽው ወይ አንተ የጠበቅካት እያለ የምትቀር ከሆነ፣ የማትመጣ ከሆነ የምትወዳት አንተ ትወዳታለህ፣ እሷ ግን አትወድህም ማለት ነው። አንተ ተቀጣጥራችሁ በተቀጣጠራችሁበት ቦታ ላይ እሷን እየጠበቅካት እሷ ከቀረች አንተ እሷን ትወዳታለህ፣ እሷ ግን ልቧ ከአንተ ጋር የለም የሚለውን ሊያሳይ ሲፈልግ በቀጠሮ ሰዓት ላይ ወይ ትቀራለች፣ እሱ ይቀራል፣ ወይ እሷ ልትቀር ትችላለች። እንደዚህ ካየ ወይ እንደዚህ ካየሽ ያ ሰው ልቡ ካንቺ ጋር ወይ ልቧ ካንተ ጋር የለም ማለት ነው። በዚህ ማወቅና መረዳት ትችላለህ። ስለዚህ በዚህን ሰዓት ማድረግ ያለብህ ነገር አለ። ይህንን ማድረግ የምትችለው መልካም ትወስናለህ። እግዚአብሔር ጸጋና ሰላም ያብዛላችሁ። ዘመናችሁ ይባረክ። ይህ የባሮክ ሚዲያ መንፈሳዊ ቻናል ነው። ይህ ቪዲዮ ከተመቻችሁ like በማድረግ share share እያደረጋችሁ ጓደኞቻችሁ በእንደዚህ አይነት ህይወት ውስጥ በእጮኝነት ህይወት ውስጥ ላሉ ጓደኞቻችሁ share እንድታደርጉና subscribe እያደረጉ የደውል ምልክቷ እንዲጫኑ እንድታሳስቧቸው፣ እንድታመለክቷቸው በጌታ ፍቅር ጠይቃችኋለሁ። ዘመናችሁ ይባረክ። እኔ ወንድማችሁ በረከት ነኝ። ተባ